Voice of America.
የአዲስ አበባ ከተማ ነዋሪዎችን መልሶ ማልማት በሚል ምክንያት ማፈናቀል ከለውጡ በኋላ ቆሟል ብለዋል ምክትል ከንቲባ አቶ ታከለ ኡማ። ከንቲባው በተለይ ከአሜሪካ ድምፅ ጋር ባደረጉት አጭር ቃለ ምልልስ አርሶ አደሩን ያቀፈች ከተማ እንገነባለን ብለዋል። መሬታቸው ለልማት ከተወሰደባቸው የአዲስ አበባ አርሶ አደሮች መካከል 22,000 የሚሆኑት የኮንዶሚኒየም ዕጣ ውስጥ እንዲገቡ መደረጉንም ከንቲባው አስታውቀዋል። ዋና ከተማይቱ አዲስ አበባ ውስጥ ከ60,000 በላይ አባወራ አርሶ አደሮች መኖራቸው በጥናት ተረጋግጧል ብለዋል አቶ ታከለ። ፀሐይ ዳምጠው ዝርዝሩን ይዛለች።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከአሜሪካ ድምጽ ጋር ያደረጉት አጭር ቆይታ በተለይ ከመሬት አስተዳደር ጋር የተያያዙ ጉዳዮች የተነሱበት ነው። አስተዳደራቸው የመሬት ወረራና ሌብነትን ለማስቆም የመሬት ኦዲት ስራ መጀመሩን ምክትል ከንቲባው ገልጿል። የከተማ መሬት ወረራን ከማስቀረት አንጻር የተተኮረበት ዋነኛው ተግባር ለአርሶ አደሮች የመሬት ይዞታ ማረጋገጫ ካርታ መስጠት መሆኑን የከተማው ምክትል ከንቲባ ኢንጂነር ታከለ ኡማ ለአሜሪካ ድምጽ ገልጿል።
በጣም የሚገርም አዲስ አበባ ላይ ክፍለ ሀገር ካለው አርሶ አደር በእጥፍ በድርብ ነው የተጎዳው። አንደኛ የአርሶ አደር መሬት ካርታ የለም፣ የመጠቀሚያ ወረቀት የለውም። ስለዚህ አሁን አንዱ ያደረግነው አምስት ክፍለ ከተማ ላይ በጣም የተደራጀ የመሬት ሪፎርም ስርዓታችን አንዱ ስለሆነ የአርሶ አደሮችን መሬት መዝግበን የመጠቀሚያ ካርታ ሰጠናቸው። መንግስት ለልማት ሲፈልግ ግን ትክክለኛ ሕግና ስርዓትን ተከትለው ትክክለኛ ካሳ ተሰጥቷቸው የመልሶ ማልማትና የመልሶ ግንባታ ስራ ተሰጥቶ አርሶ አደሩም ልማቱን አውቆ አምኖ ወደዛ እንድንሄድ ነው። ይሄን ከሰራን ሙሉ በሙሉ እናስቆማለን። የመሬት ወረራ የሚባለው እዛ አካባቢ ያለው መሀል ከተማም አለ እዛም አለ። ስለዚህ አርሶ አደሩ የራሱን የመጠቀሚያ ካርታ እጁ ላይ ካለ የራሱን መብት ከባንክ መበደር ይችላል፣ ማረስ ይችላል፣ የፈለገ ነገር ማድረግ ይችላል። ማድረግ የማይችለው ግን መሸጥ አይችልም። መሸጥ እንዳይችል ግን እኛ ካርታው ላይ ርስት እገዳ ጥለንበት ነው የሰጠነው።
እየተስተዋለ ያለው የኑሮ ውድነትን ለመቅረፍ የከተማዋን አርሶ አደሮች ያቀፈ የከተማ ግብርና ስራ ተግባራዊ እየተደረገ ነው ያሉት ምክትል ከንቲባው በመሀል ከተማም በዘመናዊ መልክ ትናንሽ የግብርና ስራዎች መጀመራቸውን አብራርቷል። ምክትል ከንቲባው አያይዞም አዲስ አበባ ውስጥ ፈታኝ የሆነው የኑሮ ውድነትን ለመቋቋም እየተከናወኑ ስላሉት ተግባራት አብራርቷል። መካከለኛና ዝቅተኛ የኑሮ ደረጃ ውስጥ ያሉ የማህበረሰብ ክፍሎች ዳቦና ዘይት በዝቅተኛ ዋጋ እንዲያገኙ ለማድረግ እየተሰሩ ያሉ ስራዎችንም ነው በምሳሌነት የጠቀሱት። በቀን 2 ሚሊዮን ዳቦ አምርቶ እጅግ በቅናሽ ዋጋ እንደሚያቀርብ የተገለጸውና በአገሪቱ መሪ የተመረቀው የሸገር ዳቦ ማምረቻ የገጠመው ፈተናም በጥያቄነት ተነስቷል። ፋብሪካው ቁጥሩ እየጨመረ በመጣው የአዲስ አበባ ነዋሪና የኦሮሚያ አጎራባች ከተሞች ዘንድ ከፍተኛ ተስፋ የፈጠረ ቢሆንም ምርቱን በበቂ ሁኔታ ማቅረብ አልቻለም። ቀድመው የተሰለፉ የተወሰኑ ሰዎች ብቻም ናቸው የሸገር ዳቦ ከከተማዋ እጅግ ባነሰ ዋጋ እየገዙ የሚገኙት። ከንቲባውም ታዲያ ፋብሪካው በተለያዩ ምክንያቶች በሙሉ አቅሙ ወደ ስራ አለመግባቱንም አልሸሸጉም።
8 የምርት መስመሮች አሉ። 8 ግን አሁን እያመረተ ያለው አንደኛው መስመር ብቻ ነው። በሁለት ምክንያት፣ አንደኛው ከቱርክ ሀገር የመጣ ማሽን በጣም computerized የተደረገ ማሽን ነው። ይህንን ማሽን ልክ የ civil work ኡን ጀምረን የማሽኑን ማስገባት ስንጀምር መጋቢት ላይ ኮሮና መጣ። ይታወቃል። ሀገሮች፣ ከተሞች ድንበራቸውን ዘጉ። የሰዎች እንቅስቃሴ ሙሉ በሙሉ ተገታ። በአጋጣሚ ማሽኑ ጅቡቲ ደርሶ ስለነበረ ከጅቡቲ ጫናቸውና አንድም የማሽኑ ባለቤት ሳይተክል ሳያግዝን በኢንተርኔት ኦንላይን ኢትዮጵያኖች ናቸው ይሄንን ማሽን የገነቡ። ለምንድን ነው ስምንቱ መስመር ሙሉ production ወደዛ ያልገባን? ኮሚሽን እንዳልተደረገ ፋብሪካው። እኛ ግን ያለ ችግር የዳቦ ችግር ስለሆነ የዘይት ችግር ስለሆነ አንደኛው መስመር ብቻ እንዲያመርት አደረግን። ያችን መስመር ብትበላሽም ኃላፊነቱን ወሰድን። ከሚድሮክ ኢትዮጵያ ጋር ከተርኪ ኤምባሲ ጋር እየተነጋገርን ነው። ያ ሰዎች ወደዚህ ገብቶ በደንብ operate አድርጎ ኮሚሽን አድርጎ እንዲሰጡን።
ሰሞኑን የሸገር ዳቦ ማምረቻ ገጥሞት የነበረውን የኤሌክትሪክ ኃይል መቆራረጥን ተከትሎ የአቅርቦት ችግር በከተማዋ መከሰቱ ሲነገር ቆይቷል። የከተማዋ አስተዳደር ፋብሪካው አሁን ላለው የማምረት አቅም የሚበቃውን የኤሌክትሪክ ኃይል እንዲያገኝ ማድረጉን ምክትል ከንቲባው አስረድቷል። የነዋሪዎችን ከመሀል ከተማ ማፈናቀል ጉዳይ ሌላው በምክትል ከንቲባው የተነሳ ጉዳይ ነው። የአዲስ አበባ መሀል ከተማ ነዋሪዎችና ከከተማ ዳር ላይ የሚገኙ ነዋሪዎችን በመልሶ ማልማት ምክንያት መፈናቀላቸው ለችግር መጋለጣቸው ያለፉት ዓመታት መገለጫ ነበር። በዚህ ረገድ በርካታ የከተማዋ ነዋሪ ለማህበራዊ ሕይወት ትስስርና ኢኮኖሚያዊ ችግር ሲደረግ ቆይቷል። ምክትል ከንቲባ እንዳሉት ታዲያ ይህ አካሄድ በእርሳቸው አስተዳደር የሚቀጥል አይደለም።
በተለይ ከለውጡ በኋላ እኛ ልማት የምንለው ምንድነው? ሰውን ነው ማዕከል የሚያደርጉ ብለን እናስባለን።
የሰዎችን ማህበራዊ ልማት፣ የሰዎችን ኢኮኖሚያዊ ልማት ነው ብለን ስለምናስብ መሀል ከተማ ያለውም ሰው በመልሶ ማልማት ከመሀል ከተማ ተፈናቅሎ ከእድር፣ ከእቁቡ፣ ከማህበራዊ መስተጋብሩ መላቀቅ የለበትም፣ አንድ ላይ መሆን ያለበት ብለን ስለምናስብ የመልሶ ማልማት መሀል ከተማ ላይ የነበሩ ትላልቅ የመንደር ግንባታዎችን አንዱ እዛ የነበሩ ነዋሪዎች የግንባታው የልማቱ አካል እንዲሆኑ ያደረገው። ይሄኛው በሌላ መልክ ምን አለው፣ እዛ ያለው አርሶ አደር እንዳይፈናቀል ያደርገዋል። ስለዚህ አሁን ከመሀል ከተማ የተፈናቀለ ከአርሶ አደር ተፈናቀለ በዚህ ልማት በምንለው የለም።
ምክትል ከንቲባው እንዳስታወሱት የመሀል ከተማ ነዋሪ ሲፈናቀል በከተማው ዳር ላይ ያሉ አርሶ አደሮችም ጭምር ይፈናቀሉ ነበር። በዚህ ሳቢያ የብዙሃን ሕይወት አስከፊ እንደነበርና ቤተሰባቸውን እስከ መበተን የደረሱ እንደነበርም ጠቁሟል። የእርሳቸው አስተዳደር እቅድ ግን አርሶ አደሮችንም ያቀፈች አዲስ አበባን መገንባት መሆኑን አብራርቷል። በልማት ፕሮጀክቶች ምክንያት መሬታቸውን ያጡ በሺዎች የሚቆጠሩ የአዲስ አበባ አርሶ አደሮች የኮንዶሚኒየም ዕጣ ውስጥ እንዲገቡ መደረጉንም በምሳሌነት ጠቅሷል።
በልማት ምክንያት እስካሁን ድረስ የተፈናቀለ አርሶ አደር የለም። ወደ 61 62 ሺህ አርሶ አደር የአርሶ አደር ቤተሰብ ያንን የአርሶ አደር ቤተሰብ እንደገና ስንፈትሽ የደረሰባቸው በልማት ስም ተፈናቅሎ ቤተሰቦቻቸው ተበትነው ካሉበት ከተሰበሰቡበት ግማሾቹ ዘበኛ ሆኖ ነበር፣ ግማሾቹ ደግሞ በጣም ቆንጆ ህንጻ የተገነባበት ጎን ትንንሽ ደሳሳ ጎጆዎች ነበሩ። እነዛን ሁሉ እንደገና ወደኋላ ከኢንዱስትሪ ፓርክ የተገናኘ አለ፣ ከሪል ስቴቶች ግንባታ ጋር ተገናኝቶ የተፈናቀለ አለ፣ ከኮንዶሚኒየም ጋር ተገናኝቶ የተፈናቀለ አርሶ አደር ስላለ ያንን አርሶ አደር በቅደም ተከተል በጉዳታቸው ልክ ከገነባናቸው ቤቶች በሎተሪ system ከተላለፉ ቤቶች የከተማ አስተዳደሩ ካቢኔ ቁጭ ብሎ ነገሩን ከገመገመ በኋላ የመጀመሪያው ምዕራፍ ወደ 21 ሺህ አካባቢ ቤቶች ከዕጣ ውጪ ለአርሶ አደር ቤተሰቦች ከተማ አስተዳደሩ ያንን ወጪ ሸፍኖላቸው ሊሰጣቸው ነው የተወሰነው። እሱን ግን አንድ ጊዜ መስጠት ስለማይችል በሂደት ነው። ባንክ ውስጥ ለቆጠበ ሰው ትልቅ ነው፣ ለአርሶ አደር ግን ትንሽ ነው። ምክንያቱም ያን ሁሉ መሬት ስለሆነ የለቀቀውና በጊዜ ሂደት እየሰጠን እንገኛለን ማለት ነው።
ኢንጂነር ታከለ አክለውም የከተማ ነዋሪ ችግር የሆነው የመኖሪያ ቤት እጥረት ለመቅረፍና የስራ አጥነትን ለመቀነስ እየተሰራ መሆኑን አስታውቋል። በከተማዋ የተለያዩ የልማት ፕሮጀክቶች እየተከናወኑ መሆናቸውን የገለጹት ምክትል ከንቲባው በተለይ በትምህርት፣ በትራንስፖርት፣ በውሃና በሌሎች መሰረተ ልማቶች የአዲስ አበባ አጎራባች ወረዳዎችንም አስተሳስሮ ለማልማት እየተሰራ መሆኑን ገልጿል። ለአሜሪካ ድምፅ ፀሐይ ዳምጠው ነኝ ከአዲስ አበባ።